ሰላም ሰላም፣ ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ተረፍረፍ ይበልልኝ። ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። የሞቱት ወገኖቻችንን ነፍስ ይማርልን። በሀዘን በችግር ውስጥ ያሉ ወገኖቻችንን ደግሞ በእግዚአብሔር አምላክ መጽናናቱን ይስጣቸው። በእስር ቤት የሚገኙ ወገኖቻችንን ደግሞ ፍትህ አግኝተው በሰላም ለሀገራቸው ያብቃቸው እላለሁ። ይህ የምንጊዜም ምኞታችንና ጸሎታችን መሆን አለበት ማለት ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዶሮ አሰራር በድንች ጥብስ ነው ማለት ነው። አዲስ እና ለየት ያለ አሰራር ነው። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹ ደግሞ ሀሳብ አስተያየታችሁን እየሰጣችሁ በትህትና ቪዲዮን እንድትከታተሉኝ እጋብዛችኋለሁ ማለት ነው። ወደ ቪዲዮ ተጋበዙ። እንግዲህ እንደምታዩት እዚህ ጋር ድንች እየከተፍኩኝ ነው። ድንቹን ቅርጽ በሚያወጣ ቢላው ነው የምከትፈው ማለት ነው፣ ወይም ከረዴ ማለት ነው። ብዙ ጊዜ ቅርጽ ባለው ነገር ስንከትፍ ድንቹ ሲበስል ወይም ሲጠበስ አይፈራርስም ማለት ነው። እና እንደዚህ እየተከተፈ ነው። ዝግ ብለሽ መንቢ እጅሽን ይባላል ይባላል። እና ሀሳብ አስተያየታችሁ ደግሞ ሁልጊዜም አይለኝ። ሀሳብ አስተያየት ስትሰጡኝ ለእኔ ያበረታታኛል ማለት ነው። Comment ብቻ መጻፍ ሳይሆን ደግሞ like አድርጎ ብዙ ጊዜ ከ comment ኣችሁ comment ኡ ይበዛል ከ like ኡ። Like ሲደረግ ደግሞ ለብዙ ሰው ይዳረሳል። Share ም እንደዛው ማለት ነው። እና ቪዲዮን እስከ መጨረሻ ድረስ ተከታተሉ፣ ትወዱታላችሁ እርግጠኛ ነኝ። አሪፍ ምግብ ነው። በየቤታችሁ ሰርታችሁ ብሉ። ጥሩ ምግብ ነው። እውነቴን ነው። እኔ ለእናንተ የማልሆነው የለም ትላላችሁ። ይህ እንግዲህ ድንችን ከትፌ ጨርሻለሁ ማለት ነው። ድንቹን ከከተፍኩ በኋላ አጥበዋለሁኝ። ፊትም ታጥቧል። ድንቹ ግን ከተከተፈም በኋላ መታጠብ አለበት። እዚህ ጋር ጨው አለኝ ማለት ነው። ጨው አደርግበታለሁ። እዚህ ጋር ደግሞ አችቶ ወይም vinegar አደርጋለሁ ማለት ነው። ይህንን የምጠቀመው በኋላ ላይ በዘይት ስጠብሰው ማለት ነው ደረቅ ብሎ ከሽ ከሽ እንዲል እንደሆን ማለት ነው። አሪፍ ነው። እንደዚህ ውሃ ውስጥ ለአንድ ሰዓት ያክል ይቆያል ማለት ነው። ከዛ ደግሞ ነጭ ይሆናል ማለት አሪፍ የሆነ ድንች ጥብስ ይሆናል ማለት ነው። ስትጠብሱት ደግሞ አይፈነጣጠርም፣ ውሃውን እንዲወጣ ያደርገዋል። እዚህ ጋር እንግዲህ የምታዩት ግብአት ነው ማለት ነው። ድንቹ ተከትፏል። የታጠበ ዶሮ አለኝ፣ ነጭ ሽንኩርት፣ የወይራ ዘይት እንዲሁም ደግሞ አበሻ ሎሚ። እዚህ ጋር የምታዩቸው ቅመም እርድ፣ ቁንዶ በርበሬ፣ ጨው፣ ሰባት አይነት ቅመም፣ ማጅና የሞቀ ውሃ አለኝ ማለት ነው። ይህን እንግዲህ የማዘጋጅበት ይሆናል ማለት ነው። ቪዲዮውን ተከታተሉ። ዶሮን በደንብ አድርጌ አጥቤዋለሁኝ። እንደዚህ እንደምታዩት ነው። እዚህ ጋርም ነጭ ሽንኩርቱ ተፈጭቷል። ይሄ እንግዲህ ቅመሙ ነው ማለት ነው የምጠቀመው። Vinegar የምጠቀመው አለሁኝ እና የድንብላል የተፈጨ ቅመም አለ ማለት ነው። እዚህ ጋር አንድ ማጅን የተጠቀምኩት ምክንያቱም ጨው ስለማደርግ ማለት ነው። እዚህ ጋር የተጠቀምኩት አበሻ ሎሚ አለ ማለት ነው። አበሻ ሎሚ ውስጥ ነው የማደርገው። እዚህ ጋር የወይራ ዘይት ነው። የወይራ ዘይት 3 ማንኪያ እጠቀማለሁ። Vinegar ደግሞ ወይም አቼቶ የምንለው ሁለት አይነት አለ። በነገራችን ሶስት አይነት ነው እንጂ ሶስት አይነት አለ። የቱፋ እንዲሁም ደግሞ ሌላ አለ። ይሄ ደግሞ vegetable ነው ማለት ነው። እኔ አንድ ማንኪያ ነው የተጠቀምኩት እና አንድ ብርጭቆ ሙቅ ውሃ። ይህንን አንድ ጋር አቀላቅለዋለሁ ማለት ነው። ሌላ ምንም አይነት ውሃ አልጠቀምም። ይህን ብቻ ነው የምጠቀመው ለሶስ ወይም የምጠቀመው ለስጎ ማለት ነው። አበሻ ሎሚውን አነሳውና ዶሮዋ በደንብ ታጥባለች። ነገር ግን ቆዳው አይነሳም። ቆዳው ከተነሳ ስቶቭ ውስጥ ሲገባ ዶሮው ይደርቃል ማለት ነው። ዶሮው እንዳይደርቅ በደንብ መታጠብ አለበት። ነገር ግን ቆዳው አይነሳም ማለት ነው። ይህን የምታዩትን ሶስ እንግዲህ ከላይ አደርገዋለሁ ማለት ነው።
በጣም አሪፍ ምግብ ነው። በነገራችን ላይ ግን ትንሽ ሆምጠጭ ይላል። ጨጓራ ላለበት ሰው አይመከርም። በተለይ እንደዚህ ቦርጫ ምናምን ላለ ሰው ማለት ነው። ይህን ሁልጊዜ ከተመገበ ቶሎ በ8 ቀን ውስጥ ትላላችሁ ኪሎ ይቀንሳል። እና ሽንኩርት የለም፣ ነጭ ሽንኩርት በጣም ብዙ መሆን አለበት። ነጭ ሽንኩርቱ ማለት ነው። ሽንኩርት ስለማትጠቀሙ ነጭ ሽንኩርት፣ ዝንጅብል ማድረግ ትችላላችሁ። ዝንጅብል fresh አለው እዚህ ጋር ነጭ ሽንኩርቱን ስፈጭ ማለት ነው። እኔ አብሬ ትንሽዬ ተጠቅሜያለሁ። እና ይሄ የምታዩት እንግዲህ የተጠቀምኩት ደግሞ አምስት ይሁን ስድስት አበሻ ሎሚ ተጠቅሜያለሁ ማለት ነው። ከዛ በኋላ ስቶቭ ወይም فرن ውስጥ አስገባዋለሁኝ። ከ1 ሰዓት እስከ 1 ሰዓት ተኩል ይፈጃል። ያ አንድ ሰዓታችሁ መጠን ማለት ነው። እኔ 1 ሰዓት ተኩል ነው የተጠቀምኩት 180 ላይ አድርጌ ማለት ነው። ይታያችኋል። አሁን እንግዲህ እየበሰለ ነው። እንዳያችሁት ምንም አይነት ያንን አንድ ብርጭቆ ውሃ ብቻና አበሻ ሎሚን የተጠቀምኩት፣ ምንም ነገር አልጠቀምም አልጨምርም ከዚህ በኋላ ውሃ ማለት ነው። ከዛ እዚህ ጋር የምታዩት ደግሞ ድንችን ልጠብስ ነው ማለት ነው። በማሽንም መጥበስ ይቻላል ድንች። ነገር ግን ማሽኔ ቤት ውስጥ የምጠቀመው 1 ሊትር ዘይት ይፈጃል ማለት ነው። ይሄ ግን ግማሽ ሊትር ዘይት ተጠቀምኩኝ ድንቹ መጥበስ እችላለሁ ማለት ነው። አሁን ዘይቱ ግሎልኛል። ድንች ልጠብስ ነው። አያችሁ ድንቹ አይፈነጣጠርም። ለምን ብትሉ ጨውና በ vinegar ዘፍዝፋችሁ ካቆያችሁ ድንቹን ማለት ነው ውስጡ ያለውን ውሃ እንደገና ደግሞ በማጥለያ ቁጭ ካረጋችሁት እናንተም ስትጠብሱ አትጎዱም ማለት ነው። ማለት አይፈነጣጠርባችሁም። አንደኛ ስትሰሩ አያቆሽሽባችሁ ማለት ነው። ደግሞ ድንቹም ደግሞ ስትበሉት ከሽ ከሽ የሚል ድንች፣ አሪፍ የሆነ ድንች ይሆንላችኋል ማለት ነው። እዚህ ጋር ግማሽ ድንች ጠብሻለሁኝ። ይህ እንደምታዩት ነው። አያችሁ ዘይት ራሱ ውስጡ አይዝም ማለት ነው። ይሄ የሚሆነው ግን ጨውና vinegar ዘፍዝፋችሁ ስታቆዩት ነው እንጂ ወዲያው ከትፋችሁ ወዲያውኑ ከሆነ የምትጠብሱት ውስጡ ዘይት ይይዛል ድንቹ ማለት ነው። ድንቹ ውስጥ ዘይት ካበዛበት ደግሞ ለምግብነት ጥሩ አይደለም ማለት ነው። እንደምታዩት ራሱ ዘይቱ ራሱ ንጹህ ነው። ድንች የጠበስኩበት አይመስልም። ውስጡ ድንች ስትከትፉት እኮ የሆነ እንደ ነጭ ነገር እንትን ይለዋል፣ ልክ እንደ ዱቄት ማለት ነው። እሱ በደንብ ተታጠበ ዘይታችሁ አይቆሽሽም። እንደገናም ደግሞ አሪፍ ይሆንላችኋል ማለት ነው። ቪዲዮ ይረዝምባችኋል፣ ምንም ማድረግ አይቻልም። አጫጭር ቪዲዮ አትልቀቂ፣ ረዘም ያለ ቪዲዮ ልቀቂ ብላችሁኛል ማለት ነው ወዳጆቼ። ያው የሚጠቅምና የሚጎዳውን ስለምታውቁ ማለት ነው። ስለዚህ በትዕግስት ሆናችሁ ቪዲዮውን ተከታተሉ። ከውጭ ሆናችሁ ደግሞ ለምታዩ እንደዚህ በጣም ቪዲዮ ከረዘመባችሁ 2x ላይ አድርጋችሁ መመልከት ትችላላችሁ። ለምሳሌ 12 ደቂቃ ሲሆን 6 ደቂቃ ላይ አድርጋችሁ ማለት ነው ተበዛባችሁ። ይሄ ግን አይመከርም። በተለይ ሰዓት ለአዳዲስ እንደዚህ money ላልሆኑ ሰዎች ሰዓት ይሰጣቸዋል ሙሉ ቪዲዮውን ስናይላቸው። Money ከሆናችሁ ግን ማስታወቂያው ታይቶ 2x ላይ አድርጋችሁ ብታዩ ችግር የለውም። እዚህ ጋር ደግሞ ሩዝ እሰራለሁ ማለት ነው። አብረን የምንመገበው ማለት ነው። ሩዙን እንግዲህ ቀቅየዋለሁኝ። አንድ ጊዜ ተፈላ በኋላ ውሃውን ደፍቻለሁኝ። ከዛ በኋላ እዚህ ጋር ግርፋ ወይም አፈሻ ቀረፋ፣ ሄል እና ቆረንፍድ፣ ጨው፣ ዘይት አርጌያለሁ ማለት ነው። ይሄ እንደዚህ ትንሽ ተጋለ በኋላ ሩዙን እሰራለሁ። ሩዙን ግን ቅድሚያ ቀቅየዋለሁ ለተወሰነ ደቂቃ ማለት ነው። ከዛ ውሃው ተደፍቷል ማለት ነው። አሁን እዚህ ጋር ዘይት ግሎልኛል። እንግዲህ ካሜራ ባንድ እጅ ይዤ ስለነበረ ነው።
ሩዙን ሳደርግ ማለት ነው። ይሄ ሩዝ ከሰራሁት ከዶሮ ጋር የምትመገቡት ይሆናል ማለት ነው። በዳቦ መመገብ ይቻላል፣ በእንጀራም ይቻላል። ነገር ግን እዚህ በሩዝ ነው አብዛኛው ጊዜ የሚበላው። እዚህ ጋር የፈላው ውሃ አለ ማለት ነው። ከዛ የፈላውን አረጋለሁ። ይሄ እንኳን ቀላል ስራ ነው፣ በጣም ቀላል ማለት ነው። ውሃ መብዛት የለበትም፣ ምክንያቱም ሩዙን ውሃ ውስጥ በጣም ቆይቶ ነበረ። እንደገና ደግሞ አንድ ጊዜ አፍልቼዋለሁኝ ስለፈላ ከላይ አሁን ውሃ ለበዛ ማለት ነው። ትንሽ ነው የምጠቀመው ውሃ። አያችሁት፣ እንደምታዩት ውሃው ራሱ ከላይ አይታይም፣ ታች ነው ያለ። ይኸው ሩዙ እንግዲህ እንደዚህ በስሏል ማለት ነው። ፍርፍር ያለ ያልተያዘ ምርጥ ሩዝ ትላላችሁ፣ ምርጥ ነጭ ሩዝ። እዚህ ጋር እንግዲህ ዶሮ እየበሰለ ነው ትላላችሁ። አያችሁት፣ ድንችንም ጠብሼ ጨርሻለሁ። እዚህ ጋር እንግዲህ ዶሮውም በስሎልኛል። አያችሁ ከለሩን ከላይም ከታችም ነበረ ስቶቡን የከፈትኩትና ከታች ከበሰለ በኋላ ለ10 ደቂቃ ከላይ ከፍቼዋለሁ ማለት ነው። እንደዚህ ከለሩ የሚያምር color እንደውም ማለት ነው። ድንችን ጠብሼ ጨርሻለሁኝ። በሰለው ዶሮ ላይ ከላይ አደርገዋለሁ ማለት ነው ድንቹን። በጣም ቀላል ስራ ነው በነገራችን ላይ፣ ምንም አያደክምም። እቤት ውስጥ የምትጠቀሙት ግብአቱ ካለ ስራው በጣም ቀላል ነው። በተለይ ደግሞ እንደዛ አዘጋጅታችሁ ዶሮውን ተላጃ ውስጥ ለማታ አድርጋችሁ ጠዋት ብትሰሩት ማለት ነው አሪፍና የሚጣፍጥ ነው የሚሆነው። ማለት ሶሱንና ዶሮውን አዘጋጅታችሁ አስቀምጣችሁ ጠዋት ስቶቭ ውስጥ ስታበስሉት ማለት ነው። እዚህ ጋር እንግዲህ አበሻ ሎሚውን መጨረሻም ላይ ተጠቅሜያለሁ ማለት ነው። ይኸው እንደምታዩት በስሎ ጨርሻለሁ ማለት ነው። ቪዲዮን እንደምትወዱት ተስፋ አድርጋለሁ። ቪዲዮን ከወደዳችሁ ደግሞ ሀሳብ አስተያየታችሁን ስጡኝ። በቀጣይ ቪዲዮ እስከምንገናኝ bye bye።